በዓለማችን ላይ እስከ 50% የሚሆነው ህዝብ የጨጓራ በሽታ እንዳለበት ያውቃሉ? ጥናቶች እንደሚያሳዩት በአፍሪካ ውስጥ ከ70% በላይ የሚሆነው ህዝብ የጨጓራ ባክቴሪያ ወይም ደግሞ H. pylori በሚባለው ባክቴሪያ የተጋለጠ ነው። የጨጓራ ባክቴሪያ ያለበት ሰው ሁሉ የጨጓራ ህመም ያመዋል ማለት አይደለም። ነገር ግን ከ10 እስከ 20% የሚሆኑት የጨጓራ ባክቴሪያ ያለባቸው ሰዎች የጨጓራ ህመም ምልክቶችን ያሳያሉ። ሰላም ጤና ይስጥልኝ፣ ዶክተር ሳላምላክ ነኝ። በዛሬው ቪዲዮአችን የጨጓራ ህመም የሚከሰትበት ምክንያቶችና ስድስት ቀላል መፍትሄዎችን እናያለን። Like እና subscribe በማድረግ ለብዙዎች እንዲደርስ ትብብራችሁን አሳዩን። የጨጓራ ህመም ወይም dyspepsia በሁለት ይከፈላል። አንደኛው organic dyspepsia ይባላል። ይህም የጨጓራ በሽታ መንስኤው በቀጥታ በምርመራ የሚታወቅ ሲሆን ከእነዚህም መካከል የጨጓራ ቁስለት ወይም ደግሞ peptic ulcer disease እና የአሲድ መመለስ ወይም gastroesophageal reflux disease ዋና ዋናዎቹ ናቸው። ሁለተኛው ደግሞ functional dyspepsia ይባላል። ይህም የጨጓራ በሽታ ያመጣው ነገር በምርመራ የማይገኝ ከሆነ ማለት ነው። ለጨጓራ ህመም የሚያጋልጡን ነገሮች ስናይ ደግሞ አንደኛ፣ አሲድ የሚጨምሩ ምግቦችና መጠጦችን ማዘውተር። ለምሳሌ ቸኮሌት፣ ቅመም የበዛበት ምግብ፣ ቡና፣ የአልኮል መጠጦችና ሲጋራ ማጨስ ናቸው። ሁለተኛ፣ ኢንፌክሽን። H. pylori ወይም የጨጓራ ባክቴሪያ ሲሆን መተላለፊያ መንገዶችም የተበከሉ ምግብና መጠጦች እንዲሁም ደግሞ
የግልና የአካባቢ ንጽህና አለመጠበቅ ዋናዎቹ ናቸው።
ሶስተኛ፣ ጭንቀት የአሲድ መጠን እንዲጨምር በማድረግና stress hormones የሚባሉትን cortisol ና adrenaline በመጨመር ምግብ ቶሎ እንዳይፈጭ በማድረግ ለጨጓራ ህመም ይዳርጋል። አራተኛ፣ የህመም ማስታገሻ መድኃኒቶችን ልክ እንደ አስፕሪን እና ibuprofen አይነት መድኃኒቶችን ለረጅም ጊዜ መውሰድ። አምስተኛ፣ ጋዝ ያላቸው መጠጦች ኮካ፣ ፔፕሲ፣ ስፕራይት እና energy drink ኦችን አዘውትሮ መጠጣት ዋና ዋና ምክንያቶች ናቸው። አሁን ደግሞ ወደ መፍትሄዎቹ እንግባ። አንደኛ፣ በቀላሉ በሰውነታችን የሚፈጩና የስብ መጠናቸው አነስተኛ የሆኑ ምግቦችን ለምሳሌ oats፣ ሩዝና የተቀቀለ ድንች መመገብ። ሌላው ደግሞ የአሲድ መጠናቸው አነስተኛ የሆኑ ፍራፍሬዎች ልክ እንደ ፓፓያ፣ ሐብሐብና apple መመገብ። ውሃ ያላቸው ምግቦችን ለምሳሌ ጥቅል ጎመን፣ ካሮት፣ ተልባ፣ ወተትና እርጎ አዘውትሮ መውሰድ ይመከራል። ሁለተኛ፣ ከወገብ ቀና ብሎ መተኛት። በምንተኛበት ጊዜ ከደረት እስከ ጭንቅላታችን ከፍ ብለን መተኛት። ይህም የአልጋችን የላይኞቹን ሁለት እግሮች ከ15 እስከ 20 ሴንቲሜትር ከፍ በማድረግ መተኛት ሆዳችን ውስጥ ያለው አሲድ በ gravity ምክንያት እንዳይመለስ በማድረግ ቃርና እንቅልፍ ማጣት እንዳይኖር ያደርጋል። ሶስተኛ፣ የጨጓራ አሲድ የሚጨምሩ መድኃኒቶችን መቀነስ። Non-selective NSAIDs የሚባሉትን የህመም ማስታገሻ መድኃኒቶች ልክ እንደ አስፕሪን፣ ibuprofen እና diclofenac አይነት መድኃኒቶች የአሲድ መጠን ይጨምራሉ። ለረጅም ጊዜ የሚወሰዱ ከሆነ ደግሞ የጨጓራ ቁስለት ያመጣሉ። ነገር ግን የህመም ማስታገሻ መድኃኒት መውሰድ ግዴታ ከሆነ ደግሞ አብሮ የጨጓራ አሲድ የሚቀንሱ መድኃኒቶችን መውሰድ ወይም ሐኪም በማማከር መድኃኒቶችን መቀየር አስፈላጊ ነው። አራተኛ፣ የምንመገበውን መምረጥ። የአሲድ መጠን የሚጨምሩ ምግቦችና መጠጦችን መቀነስ። ለምሳሌ ስብ የበዛባቸው ምግቦች፣ ቲማቲም፣ ቅመም የበዛባቸው ምግቦች፣ ቡና፣ ለስላሳና የአልኮል መጠጦችን መቀነስ ያስፈልጋል። አምስተኛ፣ ትንሽ ትንሽ መብላት። በአንድ ጊዜ ብዙ ምግብ ከመብላት እየደጋገምን ትንሽ ትንሽ መብላት ሆዳችን ውስጥ ያለውን pressure በመቀነስ ምግብ በቀላሉ እንዲፈጭ በማድረግና አሲድ በብዛት እንዳይመረት በማድረግ ህመምና ቃር ይቀንሳል። ቶሎ ቶሎ ትንሽ መመገብ ጨጓራችን ለረጅም ሰዓት ባዶ እንዳይሆን በማድረግ አሲዱ የጨጓራችን ግድግዳ እንዳይጎዳው neutralize በማድረግ ህመሙን ይቀንሳል። ስድስተኛ፣ ከመተኛታችን በፊት አለመመገብ። ከመተኛታችን ቢያንስ 2 ሰዓት ቀደም ብሎ መመገብ የሆድ መነፋት፣ ቃርና የማቃጠል ስሜት እንዳይኖር ያደርጋል። እነዚህም መፍትሄዎች ተጠቅማችሁ የማይሻላችሁ ከሆነ እነዚህም መድኃኒቶች ከፋርማሲ በመግዛት መጠቀም ትችላላችሁ። ነገር ግን ከፍተኛና አጣዳፊ የሆድ ህመም ካለ፣ ደም የቀላቀለ ማስመለስ ካለ፣ ምክንያቱ ያልታወቀ ክብደት መቀነስ፣ ለመዋጥ መቸገርና የደም ማነስ ካለ በፍጥነት ወደ ሕክምና ተቋማት መሄድ ይኖርባችኋል።
ቪዲዮውን ከወደዳችሁት like፣ subscribe እና share በማድረግ ቤተሰብ ይሁኑ።